በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌትነትህ ምስጋና በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በእውነት በሰማይና በምድር መላ። ቅዱስ ልጅህ መጣ፣ ከድንግል ማርያምም ተወለደ። ፍቃድህን ይፈጽም ዘንድ ሕዝቡንም ለአንተ ያደርግ ዘንድ፣ ሞትን ይሽር ዘንድ፣ የሰይጣንንም ማሰሪያ ይቆርጥ ዘንድ፣ ሲኦልንም ይረግጥ ዘንድ፣ ቅዱሳንን ይመራ ዘንድ፣ ሥርዓትን ይሠራ ዘንድ፣ ትንሣኤውንም ይገልጽ ዘንድ ለሕማም ተሰጠ። አቤቱ ሞትህን ቅድስት ትንሣኤህንም እንናገራለን፣ ዕርገትህንም ዳግመኛ መምጣትህንም እናምናለን፣ እናመሰግናለን፣ እናምናሃለን፣ እንማልድሃለንም። ሕሊናችሁ ወደ ላይ ይሁን፣ ልቦናችሁ በሰማይ ይኑር። የጽድቅንም ቃል ስሙ፣ በጎ ነገርን አድምጡ። ይህ ሰማያት ነው። ቅድስት ቤተ ክርስቲያናችን ከምታከብራቸው የጌታ 9 አበይት በዓላት መካከል ዕርገት አንዱ ነው። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በ40ኛው ቀን ሐዋርያት እያዩት ወደ ሰማይ አረገ። ይህንን በዓል በየዓመቱ ትንሣኤን ባከበርን በ40ኛው ቀን በዕለተ ሐሙስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ዕርገት እናከብራለን። እንኳን ለኢየሱስ ክርስቶስ የዕርገት በዓል በሰላም አደረሰን።
በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ በእልልታ።
አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ ይላል ቅዱስ ዳዊት በ46ኛው መዝሙር።
በእልልታ አረገ አረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ ሞትን
ይህን ምስል ለምታዩ ድምፁ ለሚሰማችሁ ሁሉ ሰላም እግዚአብሔር ይብዛላችሁ። በዛሬው የሰማያት ዝግጅታችን በዚህ በሰሜን አሜሪካ ስለተመሰረተው የካህናት ማህበር ያደረግነው ቃለ ምልልስ ይሆናሉ። አስቀድመን ግን ጥቂት ባለፈው ሳምንት ስላከበርነው ስለ ዕርገት በዓል እናስብ።
አረገ አረገ በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ።
በዓለ ዕርገት ከትንሣኤ በኋላ በ40ኛው ቀን ስለሚውል ዕለቱ ዕለተ ሐሙስን አይለቅም። ዕርገት ማለት አረገ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ወደ ላይ መውጣት፣ ከምድር ከፍ ከፍ ማለት፣ እስከ ሰማየ ሰማያት መምጠቅ ማለት ነው። የጌታን ዕርገት እንደ ኤልያስ፣ እንደ ሄኖክ፣ እንደ ሌሎችም ቅዱሳን አይደለ፣ በገዛ ስልጣኑ የሆነ ነው። ሌሎች አጋዥ አስነሽሻሉና። ሄኖክና ኤልያስ አረጉ ስንል ቦታ ለቀቁ ማለትን ያሳያል። በመንፈስ እንጂ በአካል በዚህ ዓለም አይደሉም ማለታችን ነው። እግዚአብሔር ወልድ አረገ ስንል ግን ስለ ሁለት ነገር ነው። አንደኛው ስለ ተዋህደው ስጋ ነው። ስጋ ውሱን ነው፣ እንደ መለኮት በሁሉም ምሉ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ የተዋህደውን ስጋ ከሞት ማስነሳት ብቻ ሳይሆን እንደ ተዋህደው በየማነ አብ በዘባነ ኪሩብ ተቀምጧልና አረገ እንላለን። በዚህ ምድር ሲመላለስ ያየነው በላይ በአባቱ ቀኝ ተቀመጠ። ይህንንም ቅዱስ ጳውሎስ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ በማለት ተናግሯል። ኃጢአታችንን ያነጻው ራሱ ነው። አንዳንዶች እንደሚመስላቸው በአማላጅነት አይደለም፣ በራሱ በስልጣኑ አደረገው እንጂ። ስለዚህ ቅዱስ ጳውሎስ ኃጢአታችንን በራሱ ካነጻ በኋላ አለ። በራሱ ማለት ምሉ ስልጣኑን ያጠይቃል። ቀጥሎ በግርማው ቀኝ ተቀመጠ በማለት መውደቅ መነሳት እንደሌለበት ያመለክታል። ተቀመጠ ብሎታል። በዙፋኑ ተቀምጧልና ነው። ተቀምጦ ልመና የለም። ከእንግዲህ ልመና የለበትምና እርሱስ ድሮም ልመና የለበትም። ነገር ግን በዚህ ዓለም ሳለ ለእኛ አርያ ሊሆነን ለመነ፣ ጸለየ ሲባል ነበርና ከዚያ ለመለየት ነው።
ከተቀመጠ ዳኛ ነው። ዳኛ ደግሞ ፈራጅ እንጂ አስፈራጅ አይደለም። እንዲህ ስለሆነ ቅዱስ ጳውሎስ በድጋሚ እንዲህ ይላል፣ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ስለ ጌታችን ኢየሱስ ክርስቶስ ዕርገት ቅዱስ ዳዊት አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ በማለት በትንቢት መነጽርነት ተመልክቶ በመንፈስ ዘምሯል። ይህም ትንቢት ይፈጸም ዘንድ ከሙታን ተለይቶ በተነሳ በ40ኛው ቀን ደቀ መዛሙርቱን ወደ ቢታንያ ይዟቸው ሄዷል። ወደ ሰማይ ከማረጉ በፊት ለደቀ መዛሙርቱ በተለያየ ቦታ ተገልጾ ታይቷቸዋል። ትምህርትም አስተምሯቸዋል። ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል የሐዋርያት ሥራ ጸሐፊ ቅዱስ ሉቃስ። በእነዚህ ቀናት ውስጥ ጌታችን ሥርዓትን አስተምሯቸዋል። ቤተ ክርስቲያንም ይህንን ትምህርት ኪዳን ብላ ትጠራዋለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ለሐዋርያት የነገራቸው መጽሐፈ ኪዳን ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ 40 ቀናት በምድር ቆይታ ባደረገበት ወቅት በግልጽ ተገልጦ ስለ እግዚአብሔር መንግሥትና መጽሐፈ ኪዳንን አስተምሯቸዋል። ሐዋርያትን ከባረካቸው በኋላ ከቅድስት ድንግል ማርያም በነሳው ሥጋ በማነስ በመርቀቅ በመጥፋት ሳይሆን በመራቅ ሐዋርያት ባይናቸው እየተመለከቱት በጥቂት በጥቂት ምድርን ለቆ ከፍ ከፍ እያለ በፍጹም ምስጋና ፍጹም ወዳልተለየው ወደ ባሕርይ አባቱ አድርጓል። መጽሐፍ ቅዱስ እንዲህ ይለናል፣ እስከ ቢታንያም አወጣቸው፣ እጃቸውንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። አረገ ስንል ደግሞ በዚህ ምድር ላይ በምናውቀው የትህትና አኗኗር መኖሩ አበቃ ማለታችን ነው። ከልደት እስከ ዕርገት ሲዳሰስ የነበረ ከእንግዲህ ይታያል እንጂ አይዳሰስም። ስለዚህ ወደ ቀደመ ክብሩ ሄደ ለማለት አረገ እንላለን። በመንፈሳዊ ዓይን ወይንም በዓይነ ሕሊና እናየዋለን እንጂ በስጋዊ ዓይን ለማየት ከእንግዲህ አይቻለንም። ከዓይነ ስጋ መሰወሩን ስለመናገር አረገ እንላለን እንጂ እርሱ ከየት ወዴት ያርጋል? ሰው አረገ ቢባል ቦታ ስለሚለቅ ነው። እርሱ ግን በሚታየውም በማይታየውም ዓለም ሞልቶ ያለ ነውና ከዚህ ወደዚያ ሄደ አይባልም። በእኛ አቅም የምንናገራቸው ቃላት ሁሉ እግዚአብሔርን አይገልጡትም። ጌታችን መድኃኒታችን ኢየሱስ ክርስቶስ አረገ ስንል እንደዚያ ነው። እርሱ የሌለበት ምንም ምን ስፍራ አይገኝምና። ቅዱስ ሉቃስ ደመናም ከዓይናቸው ተሰውራ ተቀበለችው ሲል እንደተናገረው በዓይነ ሥጋ ከመታየት መሰወሩን ስለመናገር አረገ እንላለን። በየማነ አብ በዘባነ ኪሩብ መቀመጥ በሥጋ ከመወለድ አስቀድሞ በተወለደም ጊዜ ከተወለደም በኋላ ገንዘቡ ነው። ስለዚህ አረገ ስንል ከመታየት ስለመሰወሩ በዚህ ዓለም ይዳሰስ የነበረው ከእንግዲህ በፍጹም መለኮታዊ ስልጣኑ በአባቱ ሕላዌ የሚኖር መሆኑን መናገራችን ነው። በእርሱ ዘንድ መጣ ሄደ መባል የለበትምና። ቅድስት ቤተ ክርስቲያናችን ይህንን አበይት የጌታ በዓል በልዩ ክብር ታከብረዋለች። ቀደም ሲል ያነበብኩትን ጽሑፍ በከፊል የወሰድኩት ዲያቆን አባይነህ ካሴ በፌስቡክ ገጹ ላይ ካሰፈረው ነው። ቃለ ሕይወትን ያሰማልን። አሁን ወደ ሁለተኛው ዝግጅታችን እንለፍ። በመከታተል ላይ ያላችሁት ሰማያትን ነው።